ጤና ይስጥልን የተከበራችሁ የሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 4 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአጣዬ ወታደራዊ ኦፕሬሽን፣ የሞጣው ተጋድሎ፣ ጸጥታና ፖለቲካው፣ ኤርትራውያን መሳደድ፣ የኮሪደሩ ደባ፣ የፈረጠጡት ወታደሮች ጉዳይ፣ የቱርክ አዲስ እቅድ፣ እስራኤልና ኢራን የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የአማራ ፋኖ ሸዋ ህዝብ በተቀናጀ መንገድ የወሰደውን ወታደራዊ ጥቃት ተከትሎ ታሪካዊቷን ኤፌሶን አጣዬ ከተማን ለመቆጣጠር የተንቀሳቀሰ የጠላት ኃይል ያሰበው እንዳልተሳካ አስታወቀ። የአማራ ፋኖ ሸዋ ዕዝ አፄ ይኩኖ አምላክ ክፍለ ጦር ከአይበገሬው 70 ለ70 ክፍለ ጦር ጋር በመቀናጀት ታሪካዊቷን ኤፌሶ አጣዬን ከተማ ለመያዝ 7 ሻለቃ ካሰለፈው ራሱን መከላከያ ብሎ የሚጠራው ያገዛዙ ስልጣን አስጠባቂ ሰራዊት ጋር ትንቅንቅ እያደረገ መሆኑን ዛሬ ታህሳስ 4 ቀን 2017 ዓ.ም ምሽቱን ባሰራጨው መግለጫ አስታወቀ። በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ አማራ ፋኖ ሸዋ ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ ዛሬ በአካባቢው ከቀኑ 8 ሰዓት ጀምሮ በሰባት ግንባር ማለትም በካራ ለጎማ ግንባር፣ በፋላማ ግንባር፣ በከረዶ ውሃ ግንባር፣ በሙሉ ግንባርና በካራ ቆሬ ግንባር በፊት አውራሪ ልመንህ የአማራ ፋኖ ሸዋ ዕዝ አፄ ይኩኖ አምላክ ክፍለ ጦር ዋና ጦር አዛዥነትና በጀግናው ሰይድ ደምስ ወይም ሰይድ ሸበቶ የሚመራው የ70 ለ70 ክፍለ ጦር ዋና ጦር አዛዥ በተመራ በዚህ ኦፕሬሽን ሰባት ምሽጎችን እንደ ተር በሚናደፉት የሁለቱ ክፍለ ጦሮች አናብስቶች ተደርምሶ በጠላት ላይ ድል መቀዳጀታቸውን አስታውቋል። በተለይም ያገዛዙ ስልጣን አስጠባቂ ሰራዊት ለዓመታት ያዋጋኛል ብሎ አድሮ ተራራ ላይ የሰራው የኮንክሪት ምሽግ በአናብስቶቹ ከፍተኛ ጀብዱ ተፈጽሞ መደርመሱን፣ ምሽጉን ለመደርመስም ጀብዱ የፈጸሙት አናብስቶች በእልልታና በፉከራ ታላቅ ገድል መፈጸማቸውን ይኸው መግለጫ አስታውሷል። የዛሬውን ድል ከሌላ ጊዜ የሚለየው የተካሄደው መደበኛ ውጊያ ሲሆን የክፍለ ጦር ከፍተኛ አመራሮች በቀጥታ ተሳትፈው እያስተባበሩ ሲሆን ከምሽቱ 3 ሰዓት በኋላ ላይ የወገን ኃይል ጠላትን በመጥረግ አጣዬ ከተማ ዳር መድረሱን ከፊሉ ጥቁር አስፓልቱን ለመቆጣጠር እየገሰገሰ እንደሚገኝም አስታውቋል። ከ10 ጊዜ በላይ በኦሮሙማ መራሹ ብልጽግና የተቃጠለችው ኤፌሶን አጣዬ ከአረመኔ ብልጽግና አራዊት ሰራዊት ነጻ እንደምትወጣ ይጠበቃል በማለት የአማራ ፋኖ ሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ በህዝቡ ላይ የተከፈተውን ጦርነት ለመመከት በተለያዩ ግንባሮች ከሚካሄደው ተጋድሎ ጎን ለጎን አዳዲስ የፋኖ አባላትን መልምሎ ለማሰልጠን መዘጋጀቱን አስታውቋል። የአማራ ህዝብ የዘር ማጥፋት እየፈጸመ ካለው የአብይ አህመዱ የብልጽግና አገዛዝ ጋር ሁለንተናዊ ተጋድሎ እያደረገ መሆኑን ያስታወሰው የአማራ ፋኖ በወሎ መግለጫ ትግሉ ለድል ይበቃ ዘንድ ሁሉም የአማራ ወጣት መደራጀት፣ መሰልጠን፣ መታጠቅና ትግሉን መቀላቀል አለበት ሲል ጥሪ አቅርበዋል። በድሉ ዋዜማ የሚገኘው የፋኖ ትግል የሚቆጣጠራቸው ነጻ ቀጠናዎች እየሰፉ በመምጣታቸውና ከፊቱ አዳዲስ ምዕራፎች ስለሚጠብቁት ሰራዊቱን በሰው ኃይል ማጠናከር አስፈላጊ ሆኖ ስለተገኘ አዲስ ምልምሎችን ለማሰልጠን ውሳኔ ላይ መድረሱን አስታውቋል። ከዚህ ጋር ተያይዞም በዚህ የህልውና ተጋድሎ ወታደራዊ የሚሆን ፖለቲካዊ ሽንፈት እየተከናነበ ያለው የብልጽግና አገዛዝ ተስፋ ቆርጦ ኢትዮጵያውያን ወጣቶችን በተለያዩ ቦታዎች በገፍ እያፈሰ ወደ ማሰልጠኛ እያስገባና ጦርነት ላይ እየማገደ እንደሚገኝ ያስታወሰው ይህ መግለጫ የአማራ ወጣቶች በጠላታችሁ አብይ አህመድና ብርሃኑ ጁላ አገዛዝ እየታፈሳችሁ ወደ ጦርነት ከመማገድ ጭምር ነጻ የምትወጡበትን የፋኖ ትግል በመቀላቀል ህዝባችሁን ከተደቀነበት የህልውና አደጋ እንድታወጡ ሲል ጥሪ አቅርበዋል። የአማራ ፋኖ በወሎ የፋኖ አዲስ ምልምል ሰልጣኞች የስልጠና መመልመያ መስፈርቶች የሚያሟሉ ወጣቶች የአማራ ፋኖ በወሎ ምዕራብ ወሎ ኮር፣ ላስታ አሳምነው ኮር፣ ምስራቅ አማራ ኮር 1 እና ምስራቅ አማራ ኮር 2 እንዲሁም ሌሎች ክፍለ ጦሮችና ብርጌዶች በተቆጣጠሯቸው አካባቢዎች በመገኘት ስልጠናውን መውሰድና ህዝባችሁን ብሎም ሀገራችሁን ኢትዮጵያን ነጻ ማውጣት የምትችሉ መሆኑን እንገልጻለን በማለት መስፈርቶቹን ጭምር በመዘርዘር ይፋ አድርጓል። የአብይ አገዛዝ እድሜያቸው ያልደረሱ ታዳጊዎችን ጭምር እያፈሰ ለጦርነት የሚማገድ ቢሆንም የአማራ ፋኖ በወሎ ባወጣው የምልመላ መስፈርት እድሜው ከ18 ዓመት በላይ የሆነ ወይም የሆነች፣ የአማራ ህዝብ የገጠመውን የህልውና አደጋ የተረዳ የተረዳች እንዲሁም የመረዳት ፍላጎት ያለው፣ ከማንኛውም ደባል ሱስ ነጻ የሆነ፣ ከዚህ በፊት ምንም አይነት ወንጀል የሌለበት የሌለባት፣ የፋኖን ህግና ደንብ ተቀብሎና አክብሮ መታገል የሚችል፣ የህልውና ትግሉ እስከ ድል ለመታገል ዝግጁ የሆነ የሆነች፣ የትምህርት ደረጃ የተማረ ያልተማረ ሰልጥኖ ለህልውናው መታገል እንደሚችል ጠቅሶ ከሚኖርበት አካባቢ መታወቂያ ያለውና የቅርብ ተጠሪም እንደሚያስፈልግ ይፋ አድርጓል። የምዝገባው ጊዜ ከነገ ታህሳስ 5 ቀን እስከ ታህሳስ 20 ቀን 2017 ዓ.ም ባሉት ተከታታይ 15 ቀናቶች እንደሚሆን የአማራ ፋኖ በወሎ ስልጠና መምሪያ ክፍል ዛሬ ታህሳስ 4 ቀን 2017 ባወጣው በዚሁ መግለጫ ይፋ አድርጓል።
በምርጫ አሸንፎ ስልጣን የያዘው ነጻነቷን ያወጀችው የሶማሌላንድ ራስ ገዝም አስተዳደር በኢትዮጵያው ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ መካከል በቱርክ አንካራም የተደረሰው ሰላም ስምምነትን በተመለከተ አቋሙን ገለጸ። አዲሱ የሶማሌላንድ አስተዳደር ጉዳዩን እያጤነው ነው አለ። የሶማሊያው የውጭ ጉዳይ ሚኒስትር የኦጋዴን ነጻ አውጪ ግንባር ኦብነግ የቀረው መሬታችን የሚያስመልስ ነው ሲሉ አወዛጋቢ አስተያየትም ሰነዘሩ። ሀርጌሳ ውስጥ በተካሄደው ስነ ስርዓትም ቃለ መሐላ ፈጽመው ስልጣን የተረከቡት አዲሱ የሶማሌላንድ ፕሬዚዳንት አብዱራህማን መሐመድ አብዱላሂ ዋድኒ ፓርቲ ቃል አቀባይ መሐመድ ፋራህ አብዲ በሁለቱ አገራት ማለትም በኢትዮጵያና በሶማሊያ መካከል የተደረሰው ስምምነት የመንግስታቸው ከኢትዮጵያ ጋር የገባውን የመግባቢያ ሰነድ ስምምነት ጋር የሚጣረስ አይደለም አሉ። ስምምነቱን በተመለከተ በሶማሌላንድ በኩል ያለው አስተያየትም ቃል አቀባዩ እንደተናገሩት በሁለቱ ሀገራት መካከል አንካራ ላይ የተደረሰው ስምምነት የሁለቱ ሀገራት ጉዳይ መሆኑንና ሶማሌላንድ ሌላ አገር በመሆኗ ይህ ጉዳይ የሚመለከተን አይደለም ብለዋል። የፈረሙት ሁለቱ አገራት ናቸው ያሉትም ኃላፊው እኛም ሶማሌላንዳውያን ሁለት ወንድማማቾች አገራት የራሳቸውን ስምምነት የተፈራረሙበት እነሱም ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነው ብለውታል። እኛን የሚመለከት አይደለም ያሉትም ኃላፊው ከዚህ በተጨማሪ በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ስምምነት ያለበትን ሁናቴ በተመለከተ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተው ገልጸዋል። ገና ስልጣን መረከባችን ነው ያሉት ኃላፊው ከኢትዮጵያ ጋር የተደረሰው ስምምነትም አልተመለከትነውም፣ ነገር ግን የምናየው ይሆናል፣ አይተነውም የሶማሌላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናልም ብለዋል። በሶማሊያና በኢትዮጵያ መካከል በተደረሰው ስምምነት ላይ ከዚያም በኋላ ከሶማሌላንድ ጋር ቀደም ሲል ስለተደረሰው ስምምነት በሁለቱ ሀገራት በኩል እስካሁን ግልጽ የተባለ ነገር የለም። ስምምነቱን ተከትሎ የሶማሊያው የማስታወቂያ ሚኒስትር ዳውድ አዊስ እንደተናገሩት ግን ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ሰነድ ስምምነት ሙሉ በሙሉ ውድቅም ተደርጓል ቢሉም በአንካራው ሰነድ ላይ የተካተተ ስለመሆኑ አልታወቀም። ይህ በዚህ እንዳለ የአንካራው ስምምነትም ኢትዮጵያን የሶማሊያ ግዛትን ሶማሊያም የኢትዮጵያ ግዛትን ማክበር አለባቸው የሚል ማሰሪያ ሀረግ ቢጣልበትም የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፌቂ የኦጋዴን ነጻ አውጪ ግንባር ወይም ኦብነግ ዋናው ህልሙ የታላቋ ሶማሊያን ህልም እውን ማድረግ ነው የሚል አነጋጋሪ አስተያየትም ሰንዝረዋል። በመንግስታዊው የሶማሊያ ብሮድካስቲንግ በተላለፈው የኤክስ ስፔስ ድረገጽ ላይ ባሰጡት አስተያየት ድህረ የአንካራ ስምምነት የተናገሩት የሶማሊያው የውጭ ጉዳይ ሚኒስትር አህመድ አስተያየታቸውን ሲቀጥሉ ኦብነግ የሚዋጋው በኢትዮጵያ ኢምፓየር ስር የወደቀውን የቀረውን ግዛታችንን ነጻ ለማውጣት ነው የሚል አስተያየታቸውን ሰንዝረዋል።
የአማራ ፋኖ በጎጃም በሞጣና አካባቢ በወሰደው ወታደራዊ እርምጃ በጠላት ላይ ድል መቀዳጀቱን ገለጸ። ጸረ ተሽከርካሪ በመጠቀም ጭምር የጠላትን ኃይል መደምሰሱን አስታውቋል። የአማራ ፋኖ በጎጃም ዛሬን ጨምሮ ባለፉት ቀናት እያካሄደ ያለውን ውጊያ አጠናክሮ መቀጠሉና በጠላት ላይ ድል መቀዳጀቱን ገልጿል። በሞጣና አካባቢ እየተደረጉ ባሉ ወታደራዊ እንቅስቃሴዎች ባለፉት 3 ቀናት በጠላት ላይ ከፍተኛ ኪሳራ የሚያደርስ ወታደራዊ ጥቃት ፈጽሞ ድል መቀዳጀቱን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል። በተለያዩ ግንባሮች አውደ ውጊያዎች እየተደረጉ ቢሆንም ለሱ የደረሱትን መረጃዎች መሰረት አድርጎ በሰጠው በዚሁ ማብራሪያ ጠላት በከፍተኛ ደረጃ ታጥቆ በ14 ወታደራዊ ተሽከርካሪዎች ተጭኖ ወደ ጎንጂ ቆለላ ያደረገው እንቅስቃሴ በአማራ ፋኖ በጎጃም ሁለተኛው ክፍለ ጦር ቀጡ ቅጣት ተቀጥቶ ጠላት ከፍተኛ ኪሳራ ማስተናገዱን ገልጿል። የአማራ ፋኖ በጎጃም በተለያዩ ግንባሮች ጸረ ተሽከርካሪ ጭምር በመጠቀም በጠላት ላይ ከፍተኛ ኪሳራ ማድረሱን በመግለጽ የአውደ ግንባሮቹ የነበሩ ውሎችን በተመለከተ ምክትል ቃል አቀባዩ በዚሁ ማብራሪያ ጠቅሷል።
ሰሞነኛ እንግዲህ የአማራ ፋኖ በጎጃም በርካታ አውደ ውጊያዎች ሲያደርግ ሰንብቷል። ምናልባት ስልኬ ብዙም ስለማይሰራ አንዳንዶች ከኔ ጋር አልደረሱም። ከኔ ጋር የደረሱትን ለማንሳት ያህል የሁለተኛ ወይም የተፈራ ዳምጥ ክፍለ ጦር አካል የሆነው መብረቁ ብርጌድ ወይም ሞጣና አካባቢው ማለት ነው ለ3 ቀን ውጊያ ሲያደርግ ሰንብቷል። በተለይ በታህሳስ 2 ቀን 3 እና 4 ዛሬን ጨምሮ ማለት ነው ጠላት ከሞጣና ከወይን ውሃ ከ14 በላይ መኪና ኃይል አንቀሳቅሶ ቢኤም 107 ጭምር ጭኖ ዙ 23 እና መሰል መሳሪያዎች የጫነ ኃይል ወደ ጎንጂ ቆላ ወረዳ አንቀሳቅሶ ነበር። ይህንም የጠላት እየመጣ በነበረበት ሰዓት አራጢ ላይ እና በተለይ ይሄ አስሮ የሚባለው አካባቢ አሊያ ወንዝ ላይ ጠላትን በፈንጅ በመጥመርና እንዲሁም በዲሽቃ እና እግረኛ ወታደር በማስገባት ጠላት ክፉኛ ተመቷል። ይሄ ትናንትናም ተደግሟል። በተለይ ትናንት በፈንጅ ሲመታ ውሏል። ዛሬም በተመሳሳይ በዚህ 3 ቀን ውስጥ መብረቁ ብርጌድ 3 የጠላት ተሽከርካሪን ጭነውት ከነበሩት ሰራዊት ጋር ዶግ አመድ ማድረግ ችሏል። ይሄ ቀላል ጉዳይ አይደለም። 3 ተሽከርካሪ ይዞት የነበረውን የጠላት ላይ ጭምር ዶግ አመድ ማድረግ ችሏል። በተመሳሳይ ትናንት ሌሊት 4 ሰዓት ላይ ሞጣ ከተማ በመግባት እስከ ሌሊቱ 11 ሰዓት አካባቢ የእጅ በእጅ ውጊያ በማድረግ ሞጣ ከተማ ሙሉ በሙሉ ተቆጣጥሮ እታች ማረሚያ ቤት ባንኩ አካባቢ እታች ድረስ መጨረሻ ይሄ ጣላት ካምፕ ድረስ በመሄድ አስተዳደሩ ሁሉ ተቆጣጥሮ ጠላት ሲጠቀምበት የነበረውን አንዳንድ ዶክመንቶች ይዞ ወጥቷል። 6 ክላሽንኮቭ መሳሪያ መማረክ ችሏል። ይህን ጠላት በተኛበት በቦምብ፣ በክላሽ፣ በብሬን እና መሰል መሳሪያዎች ታግዞ በርካታውን ሙትና ቁስለኛ ማድረግ ችሏል ማለት ነው መብረቁ ብርጌድ። ለዚህም ትልቅ አክብሮትም ትልቅ አድናቆትም አለኝ እኔ ለግሌ። ሌላኛው የሁለተኛ ክፍለ ጦር አካል የሆነው ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው ንስር ብርጌድ የጠላት በታህሳስ 2 ቀን ከመብረቁ አልፎ ሲመጣ ከወሎ መሰጫ የሚባል ቦታ ላይ በዲሽቃ የታገዘ ውጊያ በማድረግ በርካታውን የጠላት ኃይል መደምሰስ ችሏል። ሌላኛው የስድስተኛ ወይም የቀይ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው ቀስተ ደመና ብርጌድ፣ በረኛው ጅበላ ሙተራ ብርጌድና የክፍለ ጦር ጥምር ጦር ንስር ኮማንዶ በጋራ በመሆን ደብረ ኤልያስ የገባውን ጠላት ትናንት ቀኑን ሙሉ ሲቀጠቅጡት ውለዋል። በዚህም በቁጥሩ ያልታወቀ እጅግ በርካታ ኃይል መደምሰስ ተችሏል። ሌላው የአምስተኛ ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር አካል የሆነው ወርቅ አባይ ብርጌድ እሁዲት የምትባል ቦታ ላይ መሽጎ የሚገኘውን የብርሃኑ ጁላን ጦር በከበባ በመያዝ ሲደመስስ ውሏል። እጅግ በርካታ ጠላትም ተደምስሷል። በጠላት ላይ ትልቅ የሆነ የስነ ልቦናም በሰው ኃይል ላይም ትልቅ ጉዳት ማድረስ ችሏል ማለት ነው። ሌላኛው ዛሬ በታህሳስ 4 ቀን የሁለተኛ ክፍለ ጦር አካል የሆነው ደጋዳሞት ብርጌድ ጠላት ከፈረስ ቤት ወጥቶ ወደ ሰቀላ የምትባል ቦታ ተንቀሳቀሰ በነበረበት ሰዓት መንገድ ላይ በመያዝ አሳር መከራውን ሲያበላ ውሏል። በዚህም እንግዲህ በርካታ ጠላት መደምሰስ ተችሏል ማለት ነው። ይሄ ያለው ወቅታዊ ሁኔታ።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በቅርቡ አገዛዙ ደጋዳሞት ላይ በፋኖ ቁጥጥር ስር የነበሩ የብልጽግና ባንዳ አመራሮችን አካባቢውን መልሶ በተቆጣጠረበት ወቅት በግፍ የረሸናቸው ሲሆን ፋኖ ለጥቃቱ ተጠያቂ አድርጎ ሲያቀርብ የነበረው መረጃ ሐሰተኛ መሆኑን ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በሰጠው ተጨማሪ ማብራሪያ ገልጿል። ፋኖ ቀደም ሲልም በቁጥጥር ስር ያደረጋቸውን የብልጽግና ባንዳ አመራሮችን በተመለከተ መክሮና አስተምሮ ለመመለስ የሚያደርገው ጥረት እንጂ መግደል ከፈለግን አስቀድሞስ ማን ከለከለን በማለት እርምጃው የአገዛዙ የግፍ አካል መሆኑን ባንዳዎች ከዚህ ሁኔታ ውስጥ ሊማሩ እንደሚገባ ከዚህ ቀደም ተመሳሳይ ጥቃት ባንዳዎች ላይ አነጣጥሮ እየፈጸመ መሆኑን በመግለጽ ድርጊቱን ህዝቡ ማን እንደፈጸመው ስለሚታወቅ እነሱ ፋኖ ፈጸመው ባሉበት ወቅት ማብራሪያ መስጠት ያላስፈለገው መሬት ላይ ያለውን ጉዳይ ህዝቡ ይገነዘባል በሚል መሆኑን ጠቅሷል። የአገዛዙ ባለስልጣናት ባለፈው ሳምንት ደጋዳሞት በፋኖ ቁጥጥር ስር ከዋሉት መካከል የአማራ ብልጽግና የበታች አመራሮች 37 በፋኖ ተገድለዋል ሲል ወቀሳ አቅርቦ የነበረ ሲሆን ፋኖ ግድያው በአገዛዙ ወታደሮች መፈጸሙን ጠቅሷል።
ዘመኑ ካፈራቸው ወጣት ፖለቲከኞችና የማህበራዊ አንቂዎች መካከል አንዱ የሆነው ጀዋር መሐመድ አልጸጸትም የተሰኘው አዲስ መጽሐፉን በመጪው ሳምንት በጎረቤት ኬንያም ለማስመረቅ መገደዱን አስታወቀ። በአማርኛ አልጸጸትም፣ በኦሮምኛ ሂንጋቡ የተሰኘው አዲሱ መጽሐፍን በተመለከተ ከቢቢሲ ጋር አጭር ቃለ ምልልስ ያደረገው ጀዋር መሐመድ መጽሐፉ የታተመው አንድ ዓመትም ከ6 ወራት በእስር ቤትም ሳለ በድብቅም በገባለት ወረቀትና ብዕር አማካኝነት መሆኑን ጠቅሶ ለዚህም ውጥኑ መሳካት ተባበረኝ ያለውን የእስር ቤት የፖሊስ አባላትን አመስግኗል። በዚህ ወቅትም በውስጥም ሆነ በውጪ በቅርብም ሆነ በሩቅ የረዱኝን ሰዎች ብዙዎች ናቸው ብሏል። በበርካታ አነጋጋሪ አስተያየቶቹ በስፋት የሚታወቀው ጀዋር መሐመድ 500 ገጾች ያሉት በአማርኛና በኦሮምኛ የተጻፈው አልጸጸትም የተሰኘው አዲሱ መጽሐፉን ከእስር ቤት ገጽ በገጽ በማስወጣት ለመቻሉ በእስር ቤት ቆይታው ከተማረው ዘዴዎች መካከል አንዱ መሆኑንም ጠቅሷል። ወደ ቃሊቲ ማረሚያ ቤትም ከመዛወሩ በፊት ወረቀትም ሲጠይቅ ከባለስልጣናቱ ይከለከል እንደነበረ ያወሳው ጀዋር መሐመድ ይሁን እንጂ ይህንን የሰማ አንድ የፖሊስ ባልደረባ የሆነ ደብተር በድብቅም አስገብቶልኝ እሱ ላይ መጻፍ ጀመርኩኝ። ወደ ቃሊቲም ከተዛወርን በኋላ በወረቀትም ላይ መጻፍን ጀመርኩኝ። ችግሩ ወረቀቱን ከእስር ቤት ማስወጣት ላይ ነበረም ብሏል። መጽሐፉን ለምን አሁን ላይ ለአንባቢ ለማቅረብ እንደፈለገ መጽሐፉን በናይሮቢ ከተማ በመጪው ሐሙስ ወይም ታህሳስ ወይም በፈረንጆቹ December 2024 ኤሮፓ አቆጣጠር ለምን እንዲመረቅ ወሰንክ የሚል ጥያቄ የቀረበለት በናይሮቢ የሚኖረው ጀዋር መሐመድ መጽሐፉን በኢትዮጵያ ውስጥ ለማስመረቅ ፍላጎት ነበረኝ። ይሁን እንጂ ገዢዎችም ደስተኛ አልነበሩም። አሁን አገራችን ካለችበት ሁናቴ ለመጽሐፍ ብዬም አምባጓሮ ውስጥ ለመግባትም አልፈልግም በማለትም ውሳኔውን ገልጿል። የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ በአዲስ አበባና በተለያዩ የኦሮሚያ ክልል አካባቢዎች የበርካታ ሰዎች ሕይወት ያለፈበትም ከፍተኛ ንብረትም የወደመበትም አመጻና ሁከትም መከሰቱን ተከትሎ ጀዋር መሐመድ፣ አቶ በቀለ ገርባ፣ እስክንድር ነጋን ጨምሮ በርካታዎችም ለእስራት መዳረጋቸው በኋላም በገዢው መንግስት መልካም ችሮታ በተባለ ውሳኔ ክሳቸው መቋረጡ ይታወሳል። በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮን በከፍተኛ አመራርነትም እያገለገለ የሚገኘው ጀዋር መጽሐፉን በጎረቤት ኬንያ ለማስመረቅ መገደዱን እንደገለጸው ሁሉም ፓርቲውን በአገር ውስጥም ሆኖ ስለማገልገል ያለው ነገር ወይም አቋሙ አልተገለጸም።
በርካታ ዩኒቨርሲቲ መምህራኖችን በዚህ ዓመት ለማባረር አቅዶ እየተንቀሳቀሰ የሚገኘው ትምህርት ሚኒስቴር ዩኒቨርሲቲዎች የፕሮፌሰርነት ማዕረግ እንዳይሰጡ የሚል ክልከላ ማድረጉ ታውቋል። በተከታታይ ዓመታት በርካታ የ12ኛ ክፍል ተማሪዎች በፖለቲካ ጫና 97% እና 95% እንዲወድቁ የተደረገበት ያለፉት 2 ዓመታትን ተከትሎ በርካታ ዩኒቨርሲቲዎች የመጀመሪያ ዓመት ተማሪዎች ቁጥር የቀነሰ ሲሆን ይህንኑ ተከትሎ በርከት ያሉ ዩኒቨርሲቲ መምህራንን ለማባረር እቅድ አውጥቶ እየተንቀሳቀሰ የሚገኘው አገዛዝ በትምህርት ሚኒስቴር አማካኝነት እያዘጋጀ ያለው ፈተና ይህንኑ የመምህራን ብቃት ለመመዘን በሚል ሽፋን ተግባራዊ ለማድረግ የታቀደ ሲሆን ዩኒቨርሲቲዎች ከስር ከስር የሚሰጧቸውን ውሳኔዎችም ትምህርት ሚኒስቴር በተከታታይ ሲቃወም ቆይቶ የፕሮፌሰርነት ማዕረግ እንዳይሰጡ የሚል ክልከላ ማድረጉንም አስታውቋል። የአብይ አገዛዝ በህዝብ ላይ የከፈተውን ጦርነት በመደገፍ የስርዓቱ ተለጣፊ በመሆን በተደጋጋሚ ስማቸው በወቀሳ የሚነሳው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ፈርመውበት የተሰራጨ ደብዳቤ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ ከታህሳስ 1 ቀን 2017 ጀምሮ የሚሰጥ የፕሮፌሰርነት ማዕረግ ለጊዜው እንዳትሰጡ የሚል ክልከላ ማድረጉን አስታውቋል። በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ ሙሉ የፕሮፌሰርነት ማዕረግ እድገት ተቀባይነት የለውም ያለው ትምህርት ሚኒስቴር ክልከላውን ለማሳለፍ በምክንያትነት ያቀረበው ከጥቅምት 4 ቀን 2013 ጀምሮ በስራ ላይ ነበር የተባለው የአካዳሚክ ሰራተኞች የደረጃ እድገት መመሪያ በትግበራ ወቅት ከፍተኛ ችግር ታይቶበታል፣ ሊሻሻል ይገባል በማለት ማሻሻያው እስኪደረግ ድረስ የማዕረግ እድገቱ እንዳይሰጣቸው ከልክለዋል። አንዳንድ ከፍተኛ ትምህርት ተቋማት ክልከላውን በመጣስ መመሪያውን ባልተከተለ፣ ግልጽነት በጎደለው፣ ወጥነት በሌለውና ከትምህርት ጥራት ማስጠበቂያ ሪፎርም ጋር በሚጣረስ መልኩ የፕሮፌሰርነት እድገት መስጠት ቀጥለዋል በማለት የተቃውሞ የሚኒስትሩ ደብዳቤ ከታህሳስ 1 ቀን 2017 ጀምሮ በየትኛውም ከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ የፕሮፌሰርነት ማዕረግ እድገት ተቀባይነት የለውም ሲል ከልክሏል። የተቋማቱ የተሻሻለው መመሪያ ተጠናቆ እስኪደርስ ድረስ በትዕግስት እንዲጠብቁ መጠየቁም ታውቋል። ባለፈው ዓመት ሐምሌ 4 ቀን 2016 ዓ.ም ትምህርት ሚኒስቴር ለተቋማቱ በጻፈ ደብዳቤ በስራ ላይ የነበረው የእድገት መመሪያ ማሻሻያ ተጠናቆ ለሁሉም ከፍተኛ ትምህርት ተቋማት እስከሚላክ ድረስ በሁሉም ተቋማት የፕሮፌሰርነት እድገት አሰጣጥ ታግዷል ያለ ሲሆን መመሪያውን ከ5 ወራት በላይ ማሻሻል ያልቻለው ትምህርት ሚኒስቴርን አንጠብቅም በማለት አንዳንድ ዩኒቨርሲቲዎች ባላቸው ሕግና ደንብ መሰረት ማዕረግ መስጠታቸውን ለትምህርት ሚኒስቴር በደብዳቤ ምላሽ መስጠታቸውን የሚጠቅሱ ተጨማሪ መረጃዎችም ወጥተዋል። የአብይ አገዛዝ አገሪቱን በጦርነት እያመሰ የኢኮኖሚ ማሻሻያ በሚል የወሰዳቸው እርምጃዎች የኑሮ ውድነቱን ማባባሱን ተከትሎ የዩኒቨርሲቲ መምህራን ብቻ ሳይሆኑ በተለያየ ደረጃ የሚገኙ የመንግስት ሰራተኞች ጭምር የደሞዝ ጭማሪ እንዲደረግላቸው የተጨመረውም ደሞዝ ከኑሮ ውድነቱ ጋር የሚጣጣም እንዳልሆነና በተለይ የዩኒቨርሲቲ መምህራን የቤት አበል ተብሎ የሚሰጣቸው እጅግ አነስተኛ መሆኑ ከወቅቱ የገበያ ሁኔታና በየትኛውም ከተማ ቤት መከራየት የሚያስችል ባለመሆኑ በተደጋጋሚ ቅሬታ በማቅረብ ከዚህ ቀደም በማህበራዊ ሚዲያ የጠሩትን ተቃውሞ ተከትሎ ከ2 ዓመት በፊት ለ5 ቀናት የስራ ማቆም አድማ ያደረጉ ቢሆንም ባለፈው ዓመት ጭማሪ ይደረግላቸዋል በሚል ተስፋ ዋና ዋና የተቃውሞ አስተባባሪዎች ታፍነው ከታሰሩ በኋላ እንቅስቃሴው መቆሙ አይዘነጋም። ዩኒቨርሲቲ መምህራኑ ከራሳቸው አልፎ ለማህበረሰቡ ጥብቅና የሚቆሙበትና ከዳቦ ጥያቄ አልፎ የህብረተሰቡንም ጥያቄ በመያዝ ህዝቡ አብሯቸው እንዲሰለፍ ማድረግ ሲገባቸው ደሞዝ ይጨመርልን፣ የቤት አበል ይሰጠን ሲሉ አሁን በገፍ በፈተና ስም ሊባረሩ ዝግጅት እየተካሄደ ነው የሚሉ መረጃውን ተከትሎ አስተያየት ሲሰጥ መቆየቱ አይዘነጋም። አብይ አህመድ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በርካታ ያገዛዙ ስልጣን አስጠባቂ ወታደሮች በየጊዜው ቁጥራቸው እየተመናመነ መምጣቱን ምክንያት በማድረግ ተማሪዎችን ተስፋ በማስቆረጥ በገፍ ወደ ውትድርና እንዲገቡ በሚል በፖለቲካ ውሳኔ ባለፉት 2 ዓመታት 95% እና 97% የ12ኛ ክፍል ፈተናን ከተፈተኑት መካከል ወድቀዋል በሚል በህዝቡ ላይ መሳለቁ ይህንኑ ውሳኔያቸውን የትምህርት ሚኒስትሩ ዶክተር ብርሃኑ ነጋ የትምህርት ማሻሻያ እርምጃው አካል አድርገው ማቅረባቸው በጊዜው ሲያስወቅሳቸው እንደነበር አይዘነጋም። አብይ አህመድ በአማራ ህዝብ ላይ በመፈንቅለ መንግስት የሾመው የክልሉ ፕሬዝዳንት ከውጭ ሀገራት ጉዞ መልስ በኋላ የተጀመረው ህግ ማስከበር ተጠናክሮ ይቀጥላል በማለት በአማራ ህዝብ ላይ የጀመሩትን ጦርነት ለመቀጠል ያላቸውን ፍላጎት ገልጿል። አብይ አህመድ በአማራ ህዝብ ላይ ቀጥተኛ ጦርነት ከከፈተ በኋላ ቀደም ሲል የክልሉ ፕሬዝዳንት የነበረው ዶክተር ይልቃል ከፋለን ከስልጣን በማባረር በምትኩ የሾመው አረጋ ከበደ በቅርቡ በውጭ ሀገራት ለሕክምና ሄዶ የነበረ ሲሆን ከሕክምና ከተመለሰ በኋላ ዛሬ አገዛዙ ለተቆጣጠረው የክልሉ መገናኛ ብዙሃን ባለስልጣናት ለተባሉ ሰጠ በተባለው ማብራሪያ ህግ ማስከበሩ ተጠናክሮ ይቀጥላል ማለቱ ተገልጿል። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ህጻናትና ሴቶች ጭምር በድሮን የሚጨፈጨፉበት፣ መሰረተ ልማቶች፣ ትምህርት ቤቶችና ጤና ጣቢያዎችን ጨምሮ እየወደሙ ባሉበት ሰላማዊ ሰዎች ላይ ያነጣጠረ ግፍ ራሱን መከላከያ ብሎ በሚጠራው በአብይ አገዛዝ ስልጣን አስጠባቂ ጦርና አብረውት በተሰለፉ ባንዳዎች እየተፈጸመ ያለው ድርጊት ተጠናክሮ በቀጠለበት በዚህ ወቅት በሚስጥር ከሀገር ወጥቶ የነበረውና አንዳንዶች ይጠፋል የሚል አጉል ተስፋ ሲያራግቡ የነበረበት አረጋ ከበደ መመለሱን ይፋ ለማድረግ በጠራው በዚህ ስብሰባ በክልሉ ያለው ችግር ፖለቲካዊ ጽንፈኝነት ነው በማለት አዲስ አጀንዳ ይዞ ብቅ ብለዋል። አረጋ ከበደ በዚሁ መግለጫ የክልሉ መንግስት ግጭቶችን በሰላም ለመፍታት ያልተቋረጠ ጥረት አድርጓል በማለት ካድሬዎችን እየሰበሰበ ስለ ሰላም የሚደሰኩሩበትን መድረክ እንደ ትልቅ ነገር ለመቁጠር የሞከረ ሲሆን ያደረግነው የሰላም ጥረት አልተሳካም በማለት ሕግ ማስከበር በሚል የሚጠሩትን በአማራ ሕዝብ ላይ የተከፈተውን ጦርነት በማሞካሸት በአማራ ሕዝብ ሀብት የሚተዳደረው በክልሉ መገናኛ ብዙሃን ይኸው አስተያየቱ ሰፍሯል። አረጋ ከበደ ወደ ጀርመን ሀገር ለሕክምና መውጣቱን ተከትሎ አንዳንዶች ይጠፋል የሚል አመለካከት ያላቸው መሆኑን ጠቅሰን ነገር ግን ለስርዓቱ ባለው ታማኝነት ተመልሶ ሊመጣ እንደሚችል ምንጮቻችንን ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በስልጣን አስጠባቂ ወታደሮቹ ጥንካሬ ሳይሆን እንደነ አረጋ ከበደ ባሉ በፖለቲካው ዘርፍ በተሰማሩ ባንዳ የብአዴን የአማራ ብልጽግና አመራሮችና ከታች ባሰለፏቸው ካድሬዎችና እነሱን ተገን አድርገው በተደራጁ የሚሊሻና አድማ ብተና አባላት አማራን እርስ በርስ በማጋደል የጦርነቱን ጊዜ በማራዘም ታሪክ ይቅር የማይለው ክህደት ፈጽመዋል በማለት በተደጋጋሚ በህዝቡ ላይ የሚደርሱ ችግሮችን ተከትሎ ሰፊ ወቀሳ የሚቀርብባቸው ሲሆን ይኸው የክልል ፕሬዝዳንትና አብረውት ያሉ ባለስልጣናት ለአብይ አህመድ ታማኝ ለመሆን ተደጋጋሚ ጥቃት በህዝቡ ላይ ሲፈጸም አጀንዳ ለማስቀየር ልማት እንዳለ፣ ሰላማዊ ህይወት እንደቀጠለ፣ የሰላም እንቅስቃሴ እንዳለና ብዙዎች በሰላም እጃቸውን እየሰጡ ነው በማለት ራሳቸውን ሲያታልሉ መቆየታቸው በተደጋጋሚ መጠቀሱ አይዘነጋም።
የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ኤርትራውያንን ጨምሮ በርካታ የውጭ ሀገራት ዜጎች በህገወጥ የማዕድን የገንዘብ ዝውውር፣ በአደገኛ እጽ ዝውውር፣ በህገወጥም የሰዎች ዝውውር፣ በኮንትሮባንድና በሐሰተኛ ሰነዶች ዝግጅትና የመሳሰሉት ወንጀሎች ውስጥ ይገኛሉ ሲል ገለጸ። ተቋሙ ዛሬ ባወጣው መግለጫም ቁጥራቸው ቀላል የማይባል ያላቸው የውጭ ሀገራት ዜጎች የኢትዮጵያን ብሔራዊ ጥቅምና ደህንነትን የሚጎዱ ተግባራት ላይ በመሰማራት ከባድና የተደራጀም ድንበር ተሻጋሪ ወንጀሎችም ሲፈጽሙ ተገኝተዋልም ብሏል። በተለይ በርካታ ኤርትራውያን በህገወጥ መንገድ ወደ አገር ቤት በመግባትና በህገወጥ መንገድ ገብተውም ከተፈቀደላቸው የጊዜ ገደብ በላይ በመቆየት በእነዚህ ህገወጥ ተግባራት ላይ ተሳታፊ መሆናቸውን ድርጅቱም ገልጿል። ስደተኞቹ የኤርትራውያን ዜግነት ያላቸው ዘመድ ለመጠየቅ በማስመሰል ከዱባይ፣ ከኤርትራም፣ ከኡጋንዳ በመመላለስ የተለያዩ ሸቀጣ ሸቀጦችን በሻንጣ በማስገባትና በማስወጣት የኮንትሮባንድና ሌሎችም ህገወጥ ተግባራት ላይ መሳተፋቸውን ገልጿል። በተለያዩ ሀገራት ከሚገኙ ሌሎችም ህገወጥ ደላሎች ጋር በመመሳጠር በርካታ ፍልሰተኞችን በህገወጥ መንገድ ሲያዘዋውሩ፣ በህገወጥ የሰዎች ዝውውርም ሲያከናውኑ ተይዟል ያለው ድርጅቱ ለተለያዩ ህገወጥ ተግባራት የሚያገለግሉ ሐሰተኛና የተጭበረበሩ የጉዞና የይለፍም ሰነዶች ማህተሞችም፣ የባንክ ቡኮችም በማዘጋጀት በመጠቀም ህገወጥም ተግባራትም ሲፈጽሙ እንደነበረም ገልጿል። ማንኛውም የውጭ ሀገር ዜጋም የአገሪቱን ህግ ተላልፎም ከተገኘ በህግ ተጠያቂ እንደሚሆን የገለጸው አገልግሎቱ በኤርትራውያን ስደተኞች ላይ ያለ አግባብ ክፍያና ወደ ሀገራቸው ወይም ወደ ሶስተኛ አገር የመባረር ወይም deportation እንደሚፈጸምባቸው ተደርጎ መዘገቡ ከእውነት የራቀ ነው ሲል አስተባብሏል። የውጭ ዜጎችን በቀን ማህተም ገብተው ከሚፈቀድላቸው የ90 ቀናት የጊዜ ገደብ በላይ ከቆዩ የሚጣልባቸው ቅጣት ቢኖርም የኤርትራ ዜግነት ያላቸው ሰዎችን ጨምሮም ለጎረቤት ሀገራት እንደሚከፍሉት የሚጠየቀው ክፍያም በእጅጉ በ200% የቀነሰ ሆኖ እያለም ለኤርትራውያን የተለየና የተጋነነ ክፍያ ይጠየቃሉ መባሉ ከእውነት የራቀ ነው ሲልም አስተባብሏል። የኤርትራ ዜጎች ከአዲስ አበባም ወደ አስመራም ከአስመራ ወደ አዲስ አበባ በሚያደርጉት የአውሮፕላን በረራ በኢትዮጵያ አየር መንገድም ከፍተኛ ዋጋም ይጠየቃሉ፣ ሻንጣቸውም ይበረበራል፣ ይሰረቃልም በመባል የኢትዮጵያ አየር መንገድ ወደ ኤርትራ በረራ እንዲያቋርጥ መደረጉ ከኢትዮጵያም ወደ ሌላ አገራት የሚወጡ ኤርትራውያን እስከ 4000 የአሜሪካን ዶላር ይክፈሉ የሚል ወቀሳ መሰንዘሩ አይዘነጋም። በኢትዮጵያ ውስጥ ወደ 165,000 ኤርትራውያን ተገን ጠያቂዎች በተለያዩ አካባቢዎች የሚኖሩ ሲሆን ከ70,000 በላይ ኤርትራውያን በአዲስ አበባ ከተማ ውስጥ እንደሚኖሩ የተለያዩ መረጃዎችም ይገልጻሉ።
በአዲስ አበባ በኮሪደር ልማት ስም ተነሺዎች ከመነሳታቸው በፊት ቦታው አስቀድሞ መሸጡን የሚያረጋግጡ ተጨማሪ መረጃዎች መውጣት ጀምረዋል። በቦሌ አካባቢ በኮሪደር ልማት ሽፋን ድርጅታቸውና መኖሪያ ቤታቸው ከፈረሰባቸው መካከል የተወሰኑት በአካባቢው ልማት ለማልማት በቂ ሀብት አለን፣ በተደራጀ መንገድ የባንክ ብድር ጨምረን እናለማለን፣ የነበርንበት ቦታ ይፈቀድልን የሚል ጥያቄ አቅርበው ውድቅ መደረጉና ቦታው አስቀድሞ ከመፍረሱ በፊት መሸጡን ከአገር ቤት ያገኘነው መረጃ ይገልጻል። በኮሪደር ልማት ስም ከሚነሱ አካባቢዎች ከመፍረሱ በፊት አስቀድሞ ቦታው በድርድር ውስጥ ውስጡን እየተሸጠ መሆኑን የሚያሳዩ ተጨማሪ መረጃዎች መውጣት ጀምረዋል። በጨረታ ይሸጣል የሚባለው ለይስሙላ እንደሆነና ከጨረታ በፊት አስቀድሞ ባለቀ ድርድር አገዛዙ ይቀርቡኛል ለሚላቸው የውጭና የሀገር ውስጥ ባለሀብቶች ቦታዎቹን አከፋፍሎ መጨረሱን የሚያሳዩ ተጨማሪ መረጃዎች መውጣታቸውን ከቦሌ በኮሪደር ልማት ስም ድርጅታቸውና መኖሪያ ቤታቸው የፈረሰባቸውና ቀደም ሲል ከፍተኛ ሀብት ያወጡ በተደራጀ መንገድ በአካባቢው ላይ ተመሳሳይ የከተማው አስተዳደር የሚጠይቀውን ልማት ለማካሄድና በቦታው ላይ የተፈቀደውን ህንጻም ሆነ ድርጅት ለመገንባት ያላቸውን ፍላጎት የጠየቁ ቢሆንም ቦታው አስቀድሞ መሸጡን የሚያረጋግጡ ተጨማሪ መረጃዎች እንደደረሳቸውና ወደፊት ሌሎች ቦታዎችን በጨረታ ለማግኘት ተደራጅታችሁ መሞከር ትችላላችሁ፣ አሁን ከዚህ አካባቢ የለቀቃችሁበት መልሶ ድርጅት ልትሰሩበት የምትችለው ሁኔታ የለም፣ ቦታው ባለቤት አለው መባላቸውን ከማስጠንቀቂያ ጋር እንደተገለጸላቸው ለከተማው አስተዳደር የሚቀርቡ የውስጥ ምንጮች በላኩት መረጃ ገልጸዋል። የኮሪደር ልማቱን ተከትሎ የተለያዩ የአረብ ኤሚሬት የቤት ልማት ኩባንያዎች ከውጭ ሀገር ባለሀብቶች ጋር ግንባር ፈጠርን ያሉና ከፍተኛ ግንኙነት ያላቸው በርካታ የኦሮሚያ ባለስልጣናት በዘመዶቻቸው ስም ባደራጇቸው ተቋሞችና ከውጭ ባለሀብቶች ጋር ግንባር ፈጠሩ የተባሉ አዳዲስ ድርጅቶች ጭምር ቦታዎች እየተሸነሸኑ አስቀድመው ከግለሰቦች በተሰበሰበ ይዞታ መረጃ መሰረት መከፋፈሉን ተበዳዮቹ የሚሄዱበት እንደሌለና በተለይም ድርጅት ያላቸው ድርጅታቸው ፈርሶ ህንጻው ከተሰራ በኋላ አካባቢው ላይ ንግዳችሁ መቀጠል ትችላላችሁ፣ እስከዚያው ቦታ ፈልጋችሁ ስሩ የሚል ምላሽ የተሰጣቸው እንዳሉም ታውቋል። ከቦሌ በተጨማሪ በቅርቡ ከፍል ውሃ ወደ ስታዲየም በሚወስደው ጋንዲ ሆስፒታል ፊት ለፊት በሚገኘው ቦታ ላይ ከሰባተኛ ቀን አድቬንቲስት ቤተክርስቲያን ጎን ጀምሮ በተለምዶ ባርሸምስ ተብሎ በሚጠራው በዚሁ አካባቢ በቅርቡ በሌሊት ያለአንዳች ቅድመ ማስጠንቀቂያ አካባቢውን ማፍረስ መጀመራቸውና ሂደቱን ለመከታተልና ከየቤታቸው ተጠራርተው የመጡ አንዳንዶች በፎቶግራፍና በፊልም ለመቅረጽ ሲሞክሩ ተደብድበው መታሰራቸውን ጠቅሰን መዘገባችን አይዘነጋም። ድርጅቶቻቸው የፈረሱባቸው ግለሰቦችም ተመሳሳይ ጥያቄ አቅርበው ቦታው ባለቤት አለው መባላቸው እነዚሁ ምንጮች ጠቅሰዋል። የቦታ ጨረታ ሲወጣ አልሰማንም፣ በየትኛው የቦታ ጨረታ ነው ቦታው ተላልፎ የተሰጠው የሚል ጥያቄ ያቀረቡ፣ ይሄ እናንተን የሚመለከት አይደለም፣ ተጨማሪ የጨረታ ጉዳይ ሲወጣ ማመልከት ትችላላችሁ በሚል የከተማ አስተዳደሩ ባለስልጣናት አንዳንዶች ላይ ጠንከር ያለ ዛቻና ማስፈራሪያ ማድረጋቸውን ታውቋል። የአብይ አገዛዝ በኮሪደር ልማት ስም ዜጎችን በማፈናቀል መድረሻ በማሳጣትና የከተማውን ቦታ በመቀራመት የኔ የሚላቸውን ለማስፈርና ለማበልጸግ እየወሰዳቸው ያሉ እርምጃዎች ናቸው። ይህንኑ ተከትሎ በርከት ያሉ የውጭ ባለሀብቶች ጭምር እየገቡ ቦታ እየተከፋፈሉ ነው የሚሉ ቅሬታዎች አልፎ አልፎ ሲነሱ መቆየታቸው አይዘነጋም። የአብይ አህመድ ከፍተኛ ወታደራዊ አዛዦች በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በርካታ ሀብት እየዘረፉ እንደሚያሸሹና በቀጥታ ከህዝቡ ከሚዘርፉት በተጨማሪ በሞቱና በከዱ ወታደሮች ጭምር ደሞዝ ዛሬም ድረስ እንደሚቀበሉ ይህ ቅሬታ እስከ ዋናው መከላከያ የተባለው ተቋም ድረስ የደረሰ ቢሆንም ሁኔታዎች እንዲታፈኑ መደረጋቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ራሱን መከላከያ ብሎ የሚጠራው የኮማንድ ፖስት ዋና አዛዦችና ከበታቻቸው ያደራጇቸው ከሰራዊቱ የተውጣጡ እነዚሁ የዝርፊያ ቡድን አባላት በየከተማው ከነጋዴዎች ለሰራዊቱ ድጋፍ በሚል የሚሰበሰብ የዝርፊያ ገንዘብ አንዳንዶች ነጋዴዎችን በማሰርና ከዚህም ጉቦ እየተቀበሉ በመልቀቅ የሚሰበስቡትን ገንዘብ በተለያየ መንገድ በቤተሰቦቻቸውና ዘመዶቻቸው ስም ከክልሉ የሚያስወጡ ሲሆን ጠቃሚ ናቸው ያሏቸውን ንብረቶች ጭምር በአገዛዙ ስልጣን አስጠባቂ ጦር ተሽከርካሪዎች እየተጫኑ ከአማራ ክልል እየወጡ በኦሮሚያ ክልል የተለያዩ አካባቢዎች እየተሸጡ መሆኑን ታውቋል። በተለይም ከትምህርት ቤቶች የተወሰዱ ቁሳቁሶች፣ ከተለያዩ ድርጅቶች የተወሰዱ ማሽኖች፣ መከላከያ ማርኳቸዋል የተባሉ ተሽከርካሪዎችና ሞተር ሳይክሎች ጭምር እየተጫኑ ከክልሉ በስፋት መውጣታቸውን የሚጠቅሱ መረጃዎች ይህንኑ ቅሬታ መሰረት በማድረግ በተለይም ነጋዴዎች ላይ በተደራጀ መንገድ ዝርፊያና ነጋዴዎችን እያሰሩና እያሸማቀቁ ገንዘብ በመሰብሰብ ለሰራዊቱ ድጋፍ እየተባሉ የሚሰበሰቡ ገንዘቦችም ወደ እነዚሁ ወታደራዊ አዛዦችና ባደራጇቸው የዘረፋ ቡድን አባላት አማካኝነት ወደ ተከፈተ አካውንት እንዲተላለፍ እንደሚደረግ ከዚህ ቀደም በቅሬታ መንገድ ሲነሳ የነበረውም በከዱና በሞቱ ወታደሮች ስም ደሞዝ እንዳሉ ተደርጎ የሚከፈለውም ተጠናክሮ መቀጠሉን በከፍተኛ ደረጃ በአንዳንድ ክፍል የወታደር ቁጥር የሳሳባቸው ቦታዎች ቅሬታው አዲስ አበባ የሚገኘው ራሱን መከላከያ ብሎ የሚጠራው ዋና መስሪያ ቤት ድረስ የደረሰ ቢሆንም ጀነራሎቹ ባላቸው የጥቅም ሰንሰለት ጉዳዩ እንዲታፈን መደረጉ ታውቋል። የአማራ ክልል ነጋዴዎች በየጊዜው ተመሳሳይ ቅሬታ በማቅረብ ከዚህ ቀደም እነ ጀነራል አበባው ታደሰ በነበሩበት አንድ ስብሰባ ላይ ነጋዴዎች እየደረሰባቸው ያለውን ጥቃት፣ ዝርፊያ እየተፈጸመባቸው መሆኑን ለመከላከያ ተብሎ በየጊዜው የሚጠየቁት ገንዘብን በተመለከተ የገለጹ ሲሆን ገንዘቡ የት እንደደረሰ እናጣራለን በሚል ሁኔታው ተድበስብሶ መቅረቱም ታውቋል። የአገዛዙ ስልጣን አስጠባቂ ወታደሮች ሕይወታቸውን ቢያጡ መርዶ ለቤተሰቦቻቸው እንዳይነገር ትዕዛዝ የሰጠው የአብይ አገዛዝ በርካታ ቤተሰቦች እስከ ዋናው መከላከያ ሚኒስቴር እስከተባለው ጽሕፈት ቤት ድረስ ወላጆች እየመጡ በተለይም ከኦሮሚያ ክልል የተለያዩ አካባቢዎች ልጆቻችን መጨረሻ ምንድን ነው ብለው እስከ መጠየቅ መድረሳቸውን መንግስት ሲፈልግ ያረዳል፣ ልጆቻችሁ ግንባር ናቸው እየተባሉ የሚሰጡ መልሶች ቤተሰቦች በጎን የደረሳቸውን መርዶ መሰረት አድርገው ጡረታቸው ይከበር፣ በይፋ መርዷችን ይነገረን የሚል ጥያቄ እስከ ማቅረብ የደረሱ እንዳሉ ታውቋል። ከዚህ ቀደም ያገዛዙ ስልጣን አስጠባቂ ወታደሮች መካከል ተመሳሳይ ቅሬታዎች በተለይም በሞቱ ጓዶቻቸው ስም ደሞዝ የሚበሉ ወታደራዊ አዛዦች መኖራቸውን መሰረት ማድረግ ቅሬታ ባቀረቡ ላይ እስከ መረሸን የደረሰ እርምጃ የተወሰደ መሆኑን አልፎ አልፎም ከወታደራዊ አሰላለፍ ጋር በተገናኘ ብሔርን መሰረት ያደረገ አድሎና ጫና እንደሚደረግ ይህንኑ መሰረት በማድረግ እርስ በርስ ያገዛዙ ስልጣን አስጠባቂ ወታደሮች እስከ መታኮስ መድረሳቸውን ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ ከዓመት 7 ወር በፊት በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በ3 ወር ውስጥ ጦርነቱን እናሸንፋለን በሚል በርካታ ኃይል ያሰማራ ቢሆንም በየጊዜው እያለቀ የሚገኘውን ስልጣን አስጠባቂ ጦሩን በተመለከተ ለቤተሰብ መርዶ በመከልከል እድሜያቸው ያልደረሰ ታዳጊዎችን ከተለያዩ ክልሎች እያፈሰ ወደ ውትድርና ማሰልጠኛ እያጋዘ ቢሆንም ወላጆች ልጆቻቸውን የት እንደሚያደርሱ እየተጨነቁ መሆኑን በዚህም በቅርቡ የአማራ ፋኖ በጎጃም ከማረካቸው ወታደሮች መካከል አንድ እድሜው ያልደረሰ ታዳጊ ወደ ቤተሰቦቹ ሲደወል እናቱ ፋኖ ጋር እንዲቆይላቸው እስከ መማፀን መድረሳቸውን ጠቅሰን መዘገባችን አይዘነጋም።
ሰሞኑን በኢትዮጵያና በጎረቤት ሶማሊያ መካከል የተፈጠረውን የዲፕሎማሲያዊ ውጥረትን ያረገቡት የቱርኩ ፕሬዚዳንት ረጂብ ጣይብ ኤርዶጋን በጎረቤት ሱዳንና በተባበሩት አረብ ኤሚሬት መካከል የተካረረውን ልዩነት ለማለዘብ ግብዣ አቀረቡ። የሱዳን የእርስ በርስ ጦርነትን ለመቀላቀል ከላቲን አሜሪካም ኮሎምቢያ የመጡ ቅጥረኛም ታጣቂዎችም የገቡበትም አለመታወቁም ተገለጸ። ዛሬ ከፕሬዚዳንት ኤርዶጋን ጽህፈት ቤት የወጣው መግለጫም እንደጠቆመው ፕሬዚዳንት ኤርዶጋን ወደ ፖርት ሱዳን ስልክ በመደወል የሱዳኑ ጀነራል አብዱልፈታህ አልቡርሃን ተቀናቃኛቸው ጀነራል መሐመድ ደጋሎ ሐምዲቲ ትደግፋለች ተብላ የምትወነጀለው የመካከለኛው ምስራቅ አገር የተባበሩት አረብ ኤሚሬት ጋር የተገባውን እሰጥ አገባም እንዲረግብ የሚያደርግም የገላጋይነትም ጥሪ ለጀነራሉ አቅርበዋል። የቱርኩ ፕሬዚዳንት በዚህ የስልክ ውይይታቸው አገራቸው ቱርክ የሱዳን ዋነኛ ምሰሶም የሆነው ሰላም፣ መረጋጋት፣ የግዛት አንድነትና ሉዓላዊነትን ማጽናት ሱዳን የውጭ ኃይሎች መፈንጫም እንዳትሆን የሚያደርግ እቅድ እንዳላቸው ከፕሬዚዳንት ኤርዶጋን ጽህፈት ቤት የወጣው መግለጫ ገልጿል። የሱዳን ፈጥኖ ደራሽም ትደግፋለችም ተብላ በጀነራል አልቡርሃን የምትወነጀለው የተባበሩት አረብ ኤሚሬት ቀደም ሲል ወቀሳውን በማጣጣል የጀነራል አልቡርሃን አገዛዝ በመጀመሪያው ደረጃም ለሰላም ዝግጁ አይደለም በማለትም አስተባብላለች። በተያያዘ የሱዳን የእርስ በርስ ጦርነትም ዜና ከ100 በላይ የቀድሞ የኮሎምቢያ መከላከያ ሰራዊት አባላትም ተመልምለው በሊቢያ በኩል ወደ ሱዳን በመግባት የፈጥኖ ደራሹን ታጣቂ ቡድንን እየተቀላቀሉ ነው ሲል ዎል ስትሪት ጆርናል ዘግቧል። ይህ መረጃ የደረሳቸው የኮሎምቢያው ፕሬዚዳንት ጉስታቮ ፔትሮ የውጭ ጉዳያቸው ጉዳዩን በቅርበትም እንዲከታተሉ መመሪያ መስጠታቸውም ታውቋል። የኮሎምቢያው ላሲልቫ ቫሲያ እንደዘገበው በርካታ የቀድሞ የኮሎምቢያ የመከላከያ አባላት ከተባበሩት አረብ ኤሚሬት ጋር ግንኙነት አለው በተባለ አንድ ኩባንያም ተታለው በሊቢያም በረሃ በኩል ወደ ሱዳን እንዲገቡም ተደርገው አሁን የገቡበትም አለመታወቁ አነጋጋሪም ሆኗል ብሏል። የሱዳን የመከላከያ ሰራዊትም ከሳምንታት በፊት ባሰራጨው የተንቀሳቃሽ ምስል ቪዲዮ ሱዳን ከቻድና ከሊቢያ በሚያዋስኗት ድንበሮችም ሰርገው ገብተዋል የተባሉ ቅጥረኞችም መታወቂያን ማሰራጨቱ ይታወሳል። ኬንያ በጎረቤትም ሶማሊያ መከላከያ ሰራዊትና በጁባላንድ ራስ ገዝ መካከል ከተካሄደው ጦርነትም ሸሽተው ወደ ግዛቷ የገቡ ብዛት ያላቸው የሶማሊያ መከላከያ ሰራዊት አባላትን ለሶማሊያ መንግስትም አሳልፋ ለመስጠት መዘጋጀቷን አስታወቀች። የተለያዩ የሶማሊያና የኬንያ መገናኛ ብዙሃን እንደዘገቡት በጁባላንድም ከፊል ራስ ገዝ ራስ ካምቦኒን ለመቆጣጠር ተንቀሳቅሰው ከነበረው የሶማሊያ መከላከያ ሰራዊት አባላት መካከል ወደ 600 የሚሆኑ የሶማሊያ ፌዴራላዊ መከላከያ አባላት የኬንያን ድንበር ወደ ሆነው ላሙ ሸሽተው በመግባት ትጥቃቸውን ለኬንያ መከላከያ ሰራዊት አባላት ማስረከባቸውን የኬንያ የአገር ውስጥ ሚኒስተሩ ራይሞንድ ኦሜሎ ገልጸው አሁን እነዚህ የሶማሊያ ወታደሮችን ወደ ቤታቸው ለመመለስ በዝግጅት ላይ ነን ብለዋል። በቱርክ ስልጠና የወሰዱ ጠንካራ ወታደሮችም ሳይቀር የተሳተፉበት የሶማሊያ መከላከያ ሰራዊት አባላትም ጦርነትን ባለመግፋትም ገሚሶቹም ወደ ኬንያ ድንበር በመግባት ህይወታቸው ማትረፋቸውም ተገልጿል። የተቀሩትም ቀጠናውን ለቀው እንዲወጡ መደረጉን የገለጸው የሶማሊያ ፌዴራላዊ መንግስት በጁባላንድ በኩል የገጠመውን ጥቃት በማስመልከት በአልሸባብ የታገዘ ነው በማለትም ወቀሳ ማሰማቱ፣ ጁባላንድም በበኩሏ አልሸባብን ለመመከት የተላከው ግብጽ ሰራሽ ሰው አልባ አውሮፕላን ወይም ድሮን በጥቅም ላይ ውሏል ማለታቸውም ተስተውሏል። በጁባላንድና በሶማሊያ መካከል ለአጭር ጊዜያት በተካሄደው ግጭት ስንት ሰዎችም እንደሞቱ በንብረት ላይም ስለገጠመው ውድመትም ለጊዜው የተገለጸ ነገር የለም።
የሶሪያው አምባገነን አገዛዝ መገርሰሱን ተከትሎ ኢራን ተጨማሪ የኒውክሌር ፕሮግራም ልታሳድግ እንደምትችል መረጃዎች እየወጡ ነው። እስራኤል በበኩሏ የኒውክሌር ጣቢያዎች ላይ ጥቃት ለመሰንዘር ማሰቧ ተገለጸ። ከ50 ዓመታት የአባትና ልጅ አምባገነን አገዛዝ ነጻ የወጣችው ሶሪያ ዳግም የእጅ አዙር ጦርነት አውድማ እንዳትሆን ጥንቃቄ ሊደረግ ይገባል የሚሉ ተንታኞች እየተደመጡ ሲሆን፣ እስራኤል ሰሞኑን የወሰደችውን ወታደራዊ ተቋማት ላይ ያነጣጠረ ጥቃት ተከትሎ በኢራን ላይም ተመሳሳይ እርምጃ ለመውሰድ ዝግጅት እያደረገች መሆኑ እየተገለጸ ነው። እስራኤል በኢራን የኒውክሌር ጣቢያዎች ላይ ጥቃት ለመፈጸም ዝግጅት ማድረጓን የሚጠቅሱ ዘገባዎች ወጥተዋል። ታይም ኦፍ እስራኤል የተባለው የእስራኤል ሚዲያ ከወታደራዊ ባለስልጣናት ያገኘው መረጃ መሰረት አድርጎ የሀገሪቱ አየር ኃይል ጥቃቱን ለማስፈጸም የሚያስችል ዝግጅት እያደረገ ነው ያለ ሲሆን፣ የሶሪያ አማጽያን ያልተጠበቀ የደማስቆ ቁጥጥር ቴህራን በቀጠና ያላትን ተጽዕኖ ፈጣሪነት ሊያዳክመው እንደሚችል ይታመናል። በዚህም ኢራን የኒውክሌር ፕሮግራሟን እንድታፋጥን ሊያነሳሳት እንደሚችል የእስራኤል መንግስት ላይ ስጋት መፍጠሩም ተዘግበዋል። እስራኤልና የምዕራቡ ዓለም ኢራን የኒውክሌር ቦምብ ለመታጠቅ እየሰራች ነው በሚል ከሚያቀርቡት ወቀሳ በተቃራኒ ቴህራን የአቶሚክ መርሃ ግብሯ ሰላማዊና ለኃይል አማራጭ የሚውል ነው ስትል ስትሞግት መቆየቷ አይዘነጋም። የኢራን የኒውክሌር ጦር መሳሪያ መታጠቅ ከማንኛውም ሀገር በበለጠ የሚያሰጋት እስራኤል ይህን ፕሮጀክት ለማስተጓጎል ከፍተኛ የኒውክሌር ተመራማሪዎችን ከመግደል ጀምሮ የተለያዩ ምስጢራዊ ዘመቻዎች ስታደርግ የቆየች ሲሆን፣ በተጨማሪ በኢራን የሚደገፉ የሂዝቦላ መሪ ግድያን ተከትሎ በጥቅምት ወር ከኢራን ለተፈጸመባት የሚሳኤል ጥቃት በምትሰጠው ምላሽ ኢራን የኒውክሌር ጣቢያዎችን ቀዳሚ ኢላማ አድርጋ የነበረ ቢሆንም የአጸፋ ምላሹ ሊፈጥር የሚችለውን ቀውስ በመፍራት በአሜሪካ ዲፕሎማሲያዊ ግፊት ይህን እቅዷን ለጊዜው መተው አይዘነጋም። ቀጠናው የኢራን ዋነኛ አጋር የነበረው የሶሪያው አምባገነን በሽር አልአሳድ ከ24 ዓመት አገዛዝ በኋላ መውደቅ ወደ ሞስኮ መኮብለሉን ተከትሎ አገሪቱ በቀጠናው ላይ ባላት ጥቅም ላይ የሚፈጥረው ጎደሎ ለመሙላት ወደ ኒውክሌር ጦር ማብላላት ልታዘነብል እንደምትችል የእስራኤል ወታደራዊ አመራሮች ገልጸዋል። ታይም ኦፍ እስራኤል እንደዘገበው የእስራኤል ወታደራዊ አመራሮች በቀጠናው ሌላኛው አጋር ሆኖ የሰነበተው ሂዝቦላ መዳከምና የበሽር አልአሳድ መወገድ በኢራን ላይ ለሚፈጸም ጥቃት አመቺ ሁኔታ ሊሆን እንደሚችልም ገልጿል። እስካሁን በወጡ መረጃዎች ዝርዝር የጥቃቱ ሂደቶችና የሚፈጸሙበትን ጊዜ በግልጽ ባይታወቅም እንደተባለው ጥቃቱ የሚፈጸም ከሆነ በቀጠናው አዲስ የተካረረ ውጥረት ሊከሰት ይችላል የሚሉ ስጋቶችም ተከትለው ቀርበዋል። ይህ በእንዲህ እንዳለ እስራኤል ወደ ሶሪያ ዘልቃ በመግባት ከ250 በላይ የመንግስት ወታደራዊ ኢላማዎች ላይ ከፍተኛ ጥቃት የሰነዘረች ሲሆን በጥቃቱ የጦር መሳሪያ መጋዘኖች፣ የአየር መቃወሚያዎችና የጦር መሳሪያ ማምረቻዎችና የባህር ኃይል ይዞታዎች ላይ ጭምር በተወሰደ ጥቃት በርካታ ጉዳት መድረሱን፣ ይህም እስራኤል ያላትን ስጋት መሰረት አድርጋ የወሰደችው ወታደራዊ እርምጃ መሆኑን የአገሪቱ መከላከያ ሚኒስትር መግለጻቸው አይዘነጋም። ዓለም አቀፍ ተንታኞች በበኩላቸው በአሜሪካ በሚደገፉ አማጽያን ከ50 ዓመታት የአሳድ ቤተሰብ አስተዳደር ነጻ ያወጣችው ሶሪያ ዳግም የእጅ አዙር ጦርነት አውድማ እንዳትሆን ጥንቃቄ ሊደረግ ይገባል በሚል ከወዲሁ ስጋታቸውን እየገለጹ ይገኛል።
በአሁኑ ወቅት በሀገራችን በአማራ ክልል እየተካሄደ ባለው አስከፊ ጦርነት በአማራው ሕዝባችን ላይ እያስከተለ ያለው ሰብአዊ፣ ማህበራዊና ኢኮኖሚያዊ ውድመት እጅግ አሰቃቂና መጠነ ሰፊ ነው። ይህን በወገናችን ላይ እየደረሰ ያለውን አስከፊ ችግር አሳሳቢነት በመረዳት እኛም የበኩላችንን ወገናዊ ግዴታ ለመወጣት የአማራ ማህበር በአሪዞና የእርዳታ ማሰባሰቢያ ፕሮግራም አዘጋጅቷል። ስለዚህ በፊኒክስ አሪዞናና አካባቢው የምትኖሩ ኢትዮጵያውያን በሙሉ የዚህ ታላቅ ፕሮግራም ተካፋይ እንድትሆኑ የአማራ ማህበር በአሪዞና ጥሪ ያደርግሎታል። ዕለቱ እሁድ December 15 2024፣ ሰዓት ከ4 PM ጀምሮ፣ ቦታው በኬር ኢትዮጵያ ሬስቶራንት፣ አድራሻ 4729 East McDowell Road፣ ፊኒክስ አሪዞና 85008። የአማራ ማህበር በአሪዞና።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።